እናቴ ማለት ቂጧ በቅቤ እንዳበደ ሽሮ ከሩቅ የሚጣራ ቅንዝሮሎጂስት ነበረች። ሙናዬ አትሸወጂ፣ ቂጥሽን ወዝወዝ ካደረግሽለት ወንድ ልጅ በብልቱ ጫፍ ነው የሚያስበው እያለች ኮንዶም በቀደደ አፏ ገና ነፍስ ሳላውቅ ልትመክረኝ ሞክራ ነበር። ዛሬ ግን ወንዶች እኔን ቢያዩኝ ምንም አይሰማቸውም።
አይኖቿ ላይ እንባ አይታየኝም። ምናልባት ለዓመታት በማልቀሷ የእንባዎቿ ምንጮች ደርቀው ይሆናል። ድምጿ ግን ያለቅስ ነበር። እያንዳንዱ ስለ እናቷ የምታወራቸው ሆሄያቶች ጨው ጨው ይሉ ነበር። በጆሮ የሚሰሙ ሳይሆን ጆሮን የሚያረጥቡ ነበሩ። ልክ እንደ እንባ። የተናገረችውን በሙሉ ልቤ ባይሆንም በከፊል አምኛታለሁ። ምክንያቱም የሔዋን ዘር እንኳን እርቃኗን ፊቴ ቆማ አይደለም ያየ አመነዘረ የሚለውን ሕግ ሽሬ በቻይና ጅንስ የተጀቦነ የሴት መቀመጫ ሳይ እንኳን እንዴት እንደሚሾርብኝ የማውቀው እኔ ነኝ። ዛሬ ግን ያን ያህል ውብ ባይሆንም ቆንጆ ለመባል ለጥቂት የተረፈ የሙና እርቃን ገላ ፊት ለፊቴ ቆሞ ምንም አልተሰማኝም። ወንዶች ሙናን ሲያዩት ስሜታቸው የማይነሳሳው ለምንድን ነው? የማይደብርሽ ከሆነ ስለ ራስሽ ከሀ እስከ ፐ ንገሪኝ።
እነግርሃለሁ፣ ግን እንደመጣልኝ ዝብርቅርቅ አድርጌ ነው የማወራልህ።
ችግር የለውም፣ ግን መጀመሪያ ወንዶች አንቺን ሲያዩ ስሜት አልባ የሚሆኑት ለምንድን ነው ብዬ ጠየቅኳት።
ወንዴ ለምን ታሪኬን ከፐ ታስጀምረኛለህ? መሰጠህም አልመሰጠህም እየዘባረኩም ቢሆን ዝም ብዬ ስለ ራሴ ብነግርህ ነው በጣም ደስ የሚለኝ። አይደብርህም አይደል?
ኧረ እንደተመቸሽ። ተረከዟ ስር ወርዶ የነበረውን ቱታ ሱሪዋን አድርጋ አቦል ቶናና በረካውን ጠጥተን የጨረስነውን ቡና እንደገና እያፈላች ወሬዋን ቀጠለች።
መሀል ሶራ ቁጭራ ነው የተወለድኩት። ቁጭራ ተወለድክ ማለት በአጭር ቋንቋ እናትህ ቀንደኛ ሼሌ ነበረች ማለት ነው። ግን እኔ ራሴን አንድ ቀንም እንደተወለድኩ አስቤ አላውቅም ነበር። አንዱ የእናቴ ጭን ስር ሰጋጅ እንደሸናብኝ ነው የማስበው። አባቴን ማወቅ አይደለም እንዳውቀውም አስቤ አላውቅም። እናቴ ግን የጉራጌ ጫቷን እየቃመች እንዲህ ትለኝ ነበር። ሙናዬ ያንቺ አባት ግን ማን እንደሆነ ታውቂያለሽ? ብላ አንድ 15 ደንበኞቿን ከነጀብዷቸው ትጠራልኝና እርግጠኛ ነኝ ከነዚህ ከ15ቱ አንዱ ነው የሚሆነው ብላ ግራዋ ግራዋ የሚል የሚያሽካካ የሽሌ ሳቋን ትለቀዋለች። ሳድግ ታዲያ ለራሴ እንዲህ አልኩኝ፣ እንኳን አንዴ የሸናኝ አባቴን ይቅርና አንቺ እንደ ካካ የተጸዳዳሽኝ እናቴንም በማወቄ በጣም ነው የሚቆጨኝ። ሌላውን ተውና body present mind absent የሆነችውና እናቴን ይቅርና አምላክ ተብዬውንም ላውቀው አልፈልግም። እሱስ እንደ እናቴ ከመሆኑ ውጪ ምን ያደርግልኛል እንዴ? ከማይረባ ጭቃ ጠፍጥፎ ሰርቶ እዚች የማትረባ ማዕፀን ውስጥ ወርውሮ ከከተተኝ በኋላ መቼ ዞር ብሎ አይቶኝ ያውቃል? ነው ወይስ በ21ኛው ክፍለ ዘመን ኃጢአትን ከዘርዘር የማወራረስ ቁማሩን እኔ ላይ ብቻ እየሞከረብኝ ነው? እንዴ ታዲያ እነሱ ባጠፉት የኔን ሕይወት ለምን ከሲኦል ያከፋዋል? የራሱ ጉዳይ፣ የራሱ ጉዳይ በማለት ደነገጥክ አይደል? እንደ ሰዶምና ገሞራ እሳት አይደለም አሁን በዚች ቅጽበት ኮብልስቶን አዝንቦብኝ ቢገለኝ፣ ሲያሻው ገሃነም ሲያሻው እንጥሮጦስ ቢወረውረኝ ግድ የማይሰጠኝ ሰው ነኝ። ልጅ እያለሁ ሁልጊዜም የማደርጋቸው ነገሮች ተመሳሳዮችና አሰልቺዎች ነበሩ። ከትምህርት ቤት ከመጣሁኝ በኋላ እናቴ ቤታችንን መቃሚያ ቤት አድርጋ ስለምትጠብቀኝ መቀመጥ ያስጠላኝ ስለነበር እወጣለሁ። በነገራችን ላይ ቤቱን ተከራይታው ነው። የአሁኑን ባላውቅም በፊት በፊት ቁጭራ ቤት የሚከራየው ብር ተተምኖለት ሳይሆን እናቴ ባወጣቸው ወንዶች ልክ ነበር። አከራያ ሌሊቱን ሙሉ በራቸው ላይ ይቀመጡና ቤት ውስጥ የሚገቡ ወንዶችን ይቆጥራሉ። ከዛም ከእናቴ ጋር እኩል ይካፈላሉ። እንግዲህ እንዲህ እርስ በርስ የተቦዳደስን የኖርን ነው ሩሩ ቸር መልካም ሕዝቦች ነን እየተባባልን የምንቦጠላለቀው። በሰው ጭን መሃል የእንጀራ ምጣዳችን የጣድን ሕዝቦች እውነት የዋሆች ነን? ስላልተመቸን ነው እንጂ ቢደላን ቢመቸን ኖሮ ከአረቦች እንብስ ነበረ። እባብን ልቡን አይቶ እግሩን ነሳው አሉ። እውነታቸውን ነው። እኛንም 3000 ዓመት የቁልቁለት እድገት የእንፉቅቅ ኑሮ የሚያኖረን ውስጣችንን ስለሚያውቀው ነው። እናቴ ስትቅም እንደኔ የሸርሙጣ ልጆች ከሆኑ እኩዮቼ ጋር በኮንዶም ፊኛ ሰርተን ብዙ ጊዜ እንጫወት ነበር። ሾላ ደግሞ ገና 1 ሰዓት ሲሆን ነው የየካ ጅቦች አላርማቸውን የሚያሰሙት። ጨለምለም ሲል ሁላችንም ወደ የቤቶቻችን እንበታተናለን። ከዛ ቤቴ በር ላይ ስደርስ በሩ ተዘግቶ መጋረጃ ከውስጥ ከተደረገ እናቴ ሰው ያስተናገደች ነው ማለት ነው። ስለዚህ ብርድ እያንዘፈዘፈኝ በር ላይ ይሰጣለሁ። ጎረቤቶቻችን ሌሎች ሸሌዎች ታጥነው ተቀሽረው በር በራቸው ላይ በ style ለመቆም እየሞከሩ ራሳቸውን ለገበያ ያቀርባሉ። ወንዶችም ደግሞ በሾላ ፖሊስ ጣቢያ ወደ ቁጭራ ሲገቡ ሰው እንዳያቸው ኮፍያቸውን አድርገው አቀርቅረው ይገቡና ከቀዳዳ ይሻላል ጨምዳዳ በሚል መርሃቸው እየተመሩ በጊዜው ይመስለኛል ወደ 3 ብር ጥሩ ሴት ለመሸመት ይንጎራደዳሉ። ያኔ እናቴ ሼሌ ሳይሰለጥን የሰለጠነች እየተባለች ነበር የምትጠራው። እርድና ስለሚመስላት ከጫትና ከጸጉር መስሪያ ለማይዘል የወንዶች ብር የፈለጉትን ታደርግላቸው ነበረ። ወንዶቹ ወጣት ከሆኑ ከጌራ ቪዲዮ ቤት፣ ከሰለሞን፣ ከቅጠል ተራ፣ ከአግዘው ወይም የመገናኛ አካባቢ ነበረ አንድ ቪዲዮ ቤት። እዛ አካባቢ ቲቪ አይተው ስለሚመጡ ህገወጧ እናቴ ጋር ህገወጥ ነገር ለማድረግ ይመጣሉ። ለአንዳንዶቹ ትዘፍንላቸው ነበረ። ጎረቤቶቿ ከዛ ኧረ ተይ አንቺ ሴትዮ ጥርስሽ ይሸረፋል እያሉ ሲያሽሟጥጧት ስለሚቀኑብኝ እኮ ነው ትለኝ ነበረ። ሀበሻ ስትመክረው ተንኮል ያሰብክበት ስለሚመስለው ሁሉንም ነገር ተመቅኝተው ነው የሚመስለው። ለእናቴ doggy style እንኳ የፈመሰችበት ነው። አሁንም ጎረቤቷ እንዴት ትላት ነበረ፣ ኧረ ተይ አንቺ ልጅ መስጠት ትወጃለሽ፣ ግልብጥ አድርገሽ ሰጥተሽ ምን በልተሽ ታድሪያለሽ? የእሷ ዝና ብዙ ነው እባክህ። በሩን ከፍታ ደንበኛዋን ስታስወጣ እኔ አንገቴን አቀርቅሬ ወደ ቤት እገባለሁ። እሷ ማስጠቢያን አውጥታ ተጣጥባ ለተረኛ ደንበኛ ትዘገጃጅለት ነበር። እኔ ደግሞ ሰው እስኪመጣ ድረስ አልጋ ላይ ተኛለሁ። ደንበኛ ሲመጣ ከእንቅልፌ ተቀስቅሼ አልጋ ስር በተዘጋጀልኝ የቁንጮች ዋና ከተማ የሆነችው የሳር ፍራሼ ላይ ተኛለሁ። ወንድ ልጅ እውነትም በብልቱ ጫፍ ነው የሚያስበው የሚለው የእናቴ አባባል እውነት መሆኑን ያረጋገጥኩት ያኔ ነበረ። እንዴት እኔ አልጋ ስር ተወሽቄ እሱ ስሜቱ ተነሳስቶለት እናቴን ሲጋልባት ያድራል። እንደውም ልንገርህ ወንዴ፣ የእኔ እናት ትሻል ነበር። ጎረቤቶቻችን አራስ ልጃቸውን መሬት ላይ በፎጣ አስተኝተው ሕፃኑ እያለቀሰ ወንዱ ግን በስሜት ዛር ያጓራ ነበር። ሀበሻ ወሲብን ይጠየፋል እንጂ ወሲብ አምላኪ ሕዝብ ነው። በጨለማ ተደብቆ የሚያደርገውን ነገር በብርሃን ስትነግረው ሂድ ባለጌ ይልሃል። እንደውም እኮ ጎግል ላይ ሴክስ የሚለውን ቃል search በማድረግ ሀገሪቷ ከዓለም አንደኛ ደረጃ እንደሆነች ሰምቻለሁ። ታዲያ ወንዴ አንድ ቀን አምሽቼ ወደ ቤት ስመጣ የቤታችን ባንዲራ ወይም ያቺ መጋረጃ ከደጅ ተሰቅላለች። ሰዓቱ መሽቷል። ጾም መያዣ ስለነበር ገበያው ደርቷል። በሼሌ ጾም የሚይዝ የተባረከ ሕዝብ ከኢትዮጵያ ውጭ ከየት ሊገኝ ይችላል? ዝም ብዬ በመደዳ እንደ አርከበ ፍሪጅ የተደረደሩትን ቀይ የመብራት ቤቶች አያለሁ። ከየካ ሚካኤል እንደ ቸርነትህ አቤቱ ማረን የሚል የንስሐ መዝሙር ይሰማኛል። ስለ እናቴ ግን እያሰብኩ ነበር። የተማረች ናት፣ ቆንጆ ናት። ለምን ስራ አትቀይርም? ወይም ደግሞ የተሻለ ሆቴል ውስጥ ሼሌ አትሆንም? ዝም ብዬ ስለ እሷ አስባለሁ። የተቀመጥኩት የፖሊስ ጣቢያውን ግድግዳ ተደግፌ የቱቦ ጠርዝ ላይ ነበር። ሳላስበው ሙና የሚል የወንድ ድምፅ ጆሮዬ ስር ተጠግቶ ሲያወራ ተሰማኝ። ድምፁን ወደ ሰማሁበት ወደ ቀኝ ጆሮዬ ስዞር እሱ ነው። እውነተኛ ስሙን እንኳን በልጅነቴ አሁን ድረስ አላውቀውም። የሰፈር ሰው ግን ደርዘን እያለ ነበር የሚጠራው። ደርዘን ብለው የሚጠሩት ለምን እንደሆነ በጣም ቆይቶ ነበር የገባኝ። ሁለቱም እጁ ላይ ከማርያም ጣቱ ቀጥሎ ትርፍ ስድስተኛ ጣት ነበሩት። በዚህም የተነሳ የእጆቹ ጣቶች 12 ስለነበሩ ነው ደርዘን የሚል ስያሜ የሰጡት። ሀበሻ ትርጉም ያለው ሕይወት ባይኖርም ስም ሲሰጥ ግን ትርጉም ያለው አድርጎ ነው።
ደርዘን ማለት በ2 ወይም በ3 ዓመት የሚበልጠኝ የአከራያችን ልጅ ነው። እኔ ያኔ 12 ዓመቴ ነበር። ሴት ለመሆን ዳዴ የምልበት ዕድሜ። ከሌሎቹ የሰፈሬ ልጆች ሁሉ እሱ ይለይ ነበር። አይንቀለቀልም። በጣም እርጋታ ያለው ሰው ነው። ብዙም ጊዜ ማታ ማታ ቤተ ክርስቲያን ተሳልመን እንምጣ እያለ የሚነዘንዘኝ እሱ ነው። እኔ ግን አንድም ቀን እሺ ብዬው አላውቅም። ምክንያቱም አጉል ቅዱስ ቅዱስ ጨዋ ጨዋ የሚጫወት ሰው በጣም ነው የምፈራው። አስመሳዮች፣ የታይታ ሰዎች ይመስሉኛል። ይህንን የምለው ከመሬት ተነስቼ አይደለም። ለእናቴ ጭን ሰጋጆች ከሆኑት ውስጥ ብዙዎቹ ቀን ቀን መንፈስ ቅዱስ የባረካቸው የሚመስሉ የሃይማኖት ሰዎች ናቸው። ያ የመኸር church ፓስተር ይሁን choir ሰው እንዳያየው በጃኬቱ ተጀቡኖ መጥቶ የእናቴን ማዕፀን ለመደርመስ ሲታገል አይቼዋለሁ። የካ ሚካኤል አጠገብ ወንዝ ውስጥ ያለችው ኪዳነ ምሕረት ቤተ ክርስቲያን ውስጥ የሚያጠምቁት ቄስ የሰንበቴ ጠላቸውን ልፈው ልፈው ያማረባቸው ይመስል ጥምጥማቸውን ሳይፈቱ በግዕዝ የሆነ ነገር እያነበነቡ ለእናቴ ጡቶች ስንት የዘማሪያ መስዋዕት አቀረቡ። እኒያ በሶማያ መስጊድ በኩል ከእናቴ ጋር ሳልፍ የማያቸው ትልቁ ሙስሊም ሰውዬስ ቤታችን መጥተው ሐራምስ አንቺን አለመቅመስ ነው ብለው ሸፋዳ ሳቅ ሲስቁ አልሰማኋቸውም? ያ በሴተኛ አዳሪዎች ዙሪያ NGO ድርጅት ነው የሚሰራው እየተባለ ለእናቴና ለጓደኞቿ ስለ ኮንዶም አጠቃቀም፣ ስለ አባላዘር በሽታና ስለ HIV ትምህርት የሚሰጠው ሰውዬስ ብር ልጨምርልሽ ያለ ኮንዶም እናድርግ ብሎ ጠይቋት አልነበር? ደርዘንም እንደነሱ ስለሚመስለኝ እሱን መቅረብ እፈራ ነበር። ፊቱ ላይ ለእኔ ብቻ የሚታየኝ የሆነ ልዝብ ሰይጣን ብዙ ጊዜ ያነበብኩ ይመስለኛል። ድፍን የቁጭራ ሕዝብ ስለ ጨዋነቱ በእግራቸው ሳይቀር የሚፈርሙለት ቢሆንም እኔ ግን መሰሪ የጭቃ እሾህ እንደሆነ ልቤ ይነግረኛል። አልመሸም እንዴ? ምን ያደረግሽ ነው? ለወሬ መጀመሪያ እንጂ ቢመሽም ለምን ውጭ ቁጭ እንዳልኩኝ ሳያውቅ ቀርቶ አልነበረም። ዝም ብዬ መጋረጃ ወደ ውጭ የተሰቀለውን የቤታችንን በር በዓይኑ ያሳየሁት። ለምን እንደሆነ አላውቅም ፈገግ አለ። የከንፈሩ ጠርዝና ጠርዝ ላይ ቅንዝርና ተንኮል የተባሉ በጊዜው ያልገቡኝን ቃላቶች አንብቤ ነበር። እንደገና ፈገግ እያለ የሆነ ነገር አወራኝ። ስላልተሰማኝ እ አልኩት። ድምፁን ዝቅ አድርጎ ማውራቱ ራሱ አንዱ የመሰሪነት መገለጫ ሳይሆን አይቀርም።